የአዲስ አበባ አመራር አካዳሚ ባለሙያዎችን ለማፍራትና ለማብቃት ብሎም ዘርፈ ብዙ አገልግሎት የሚሰጥ ተቋምን ለመፍጠር እየሰራ የሚገኝ ተቋም ስለመሆኑ ይገለጻል። የሕዝቡን ጥያቄ ለመመለስ በእውቀትና ክህሎት መስራት ጊዜው የሚፈቅደውን የአመራር ሂደት መከተል ያስፈልጋል የሚሉት የአዲስ አበባ አመራር አካዳሚ ዋና ዳይሬክተር የዜጎችን ተጠቃሚነት ለመጨመር በስነ ምግባርና በአስተሳሰብ የጎለበተ አመራር መፍጠር እንደሚያስፈልግ ገልጸዋል።
ጠንካራ ተቋም፣ አመራር ባለሙያ በአመለካከት የታነጸ፣ በስነ ምግባር የታነጸ፣ በአስተሳሰብ ምጡቅ የሆነ አስተሳሰብ ያስፈልጋል የህዝቡን ጥያቄ ለመመለስ። ስለዚህ ይህንን ደግሞ ለማድረግ የአዲስ አበባ አመራር አካዳሚ በስፋት ስልጠና፣ ትምህርት እየሰጠ ያለበት ሁኔታ ነው ያለው።
የቀድሞ ዋልታ ኢንፎርሜሽን ማዕከል የአሁኑ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ላለፉት 28 ዓመታት ህዝቡን እያገለገለ የሚገኝ ተቋም ነው። ኮርፖሬቱ በቴሌቪዥን መስኮት ከመጣ 5 ዓመቱን መጋቢት 24 ሲደፍን የመረጃ ተደራሽነቱን ለመጨመር ሲል በራዲዮ ሞገድ 105.3 ዋልታ ኤፍኤም ስራ ከጀመረ ወራት ተቆጥረዋል። ዋልታ ከመረጃ ትስስር ባሻገር በጥናትና ምርምር የበቃ ተቋም መሆኑን ዋና ስራ አስፈጻሚው ያነሳሉ።
ዋልታ የሚታወቅበት ሌላው ጥናት በመስራት ነው። በሀገር ደረጃ ወደ 230 የሚሆኑ ጥናቶችን ሰርቷል ዋልታ ለብዙ ተቋማት ህገ መንግስትን ጨምሮ ማለት ነው። ስለዚህ በዚህ ላይም በጋራ ተባብረን የምንሰራበት እድል እንዳለና የእኛንም አቅም ከእናንተ ጋር ልንጋራ የምንችል እንደሆነ በዚህ አጋጣሚ ለመግለጽ እወዳለሁ። ከዛም ባለፈ ዋልታ የሚታወቅበት የ documentary፣ የ promotional clip፣ የማስታወቂያ ስራዎች፣ የ branding ስራዎች የሚሰራ ትልቅ ተቋም።
ኢትዮጵያ ለምታልመው እድገት ከግብ መድረስ የአመራርን እውቀትና ክህሎት ማሳደግ ቁልፍ ተግባር መሆኑ ይጠቀሳል።
የአመራር ብቃት ማሳደግ ሁሌም እየተሰራ ከጊዜ ከተለዋዋጭ ጉዳዮች ጋር የተዛመደ የታየ በዛም ብቃት የተጨመረ የአመራሩን እውቀት በማሳደግ ዓለም አቀፋዊ ደረጃን የጠበቀች ከተማ በመፍጠር እንዲሁም ደግሞ በዓለም ላይ በጣም ተጽዕኖ የምትፈጥር ከተማ አስተዳደር እንዲሁም አገር እንድትሆን በእውቀት መበልጸግ ግድ ስለሚል ይህንን ለመስራት ዋልታ ደግሞ ከጎናችሁ መሆኑን እንገልጻለን።
የምርምር ውጤቶችን ተደራሽና እያንዳንዱ ተገልጋይ ጋር ከማድረስ angle ውጤቱን ያስፈልጋል። ይህ ደግሞ በጣም ወሳኝ ነው። አንደኛ አካዳሚው ምን ምን አገልግሎቶች ይሰጣል፣ ምን አይነት ስልጠናዎችን ይሰጣል የሚለውንም ህዝቡ ጋር ባለድርሻ ጋር ተደራሽ ለመሆን ሚዲያ በጣም ወሳኝነት አለው።
ሁለቱ ተቋማት የተፈራረሙት ስምምነት ለ2 ዓመታት የሚዘልቅ ውል ሲሆን የምርምር ውጤቶችን ተደራሽ ማድረግ ብሎም የአመራር አካዳሚውን አገልግሎት ለማስተዋወቅ እንደሚረዳ ነው የተገለጸው።
በጋራ የመግባባት፣ በጋራ አብሮ የመስራት፣ በጋራ ደግሞ ለአንድ ዓላማ በመቆም የሚፈለገውን በአገር ደረጃ የምንፈልገውን፣ በከተማ አስተዳደር ደረጃ የምንፈልገውን እቺ የአፍሪካ መዲና የሆነች ትልቋን አዲስ አበባ እንደ ስሟም አዲስ አበባ ማድረግ ያስፈልጋል። አበባነቷ በማማር ብቻ አይደለም፣ በእውቀት በክህሎት የዳበረ ዜጋን በመፍጠር የበኩላችንን ድርሻ ለመወጣት ዝግጁ ነን። ይሄንንም በማድረግ ለሚቀጥሉት 2 ዓመታት ወይም የሚቆይ የጋራ ስምምነት የምናደርግ ይሆናል።